ያበላይ ዘለቀ።
ምንድን ነው? ምንድን ነው? ተፈጥሮ ነው።
ኧረ በእግዚአብሔር፣ ኧረ በእግዚአብሔር።
ለማበዴ ምክንያት ለ12 ተማሪ ብርሃኑ ነጋ ነው።
ነነይ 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 ነነይ፣ መሬት መሬት ሲያዩ ሲሄዱ በላይ እንዴት ነው የሰው ደም ፈሶበት ያላዩ?
ማንቸስተር ደጋፊ ነን። እዋዋን ማንንም አንሰማም፣ እንበለዋለን።
የድሮ ፎቶዬን አየኸው እንዴት አስቀያሚ እንደነበርኩ?
ዛሬ የተነሳሽው ነው ግን የሚመስለው።
አባቢ፣ አባቢ! እንዴ አባቢ፣ እንደሱ ነው እንዴ የሚባለው?
ታዲያ ምንድን ነው የሚባለው?
አንተ ራስህ አይደለ እንዴ ሰው ሲጠራ አቤት ነው የሚባለው ያልከኝ?
እሺ አቤት።
አዎ እንደሱ ነው የሚባለው።
ሰውዬ አሁን ምን እንደፈለክ ብቻ ንገረኝ።
እየተቆጣኝ እኮ ነው አባቢ፣ ታውቀዋል።
አንተ ልጅ የመንደር ሰው እየሆንክ ነው እንዴ? ቆይ እኔ ሳላቅ እዚህ መንደር ለመንደር መዋል ጀምረሃል እንዴ?
ታዲያ የት ሄዳለሁ? የልጆች መጫወቻ ውሰደኝ ስል አትወስደኝ።
አሁን 2 ወር ካንተ ጋር ነው የምቆየው።
ምንድን ነው ያልከኝ አባቢ?
አይ ከራሴ ጋር ነው ያወራሁት።
ብዙ ጊዜ ከራስህ ጋር የምታወራው እኔ የሆነ ነገር እንዳልጠይቅህ ነው።
ውፋ በቃ ጠይቀኝ አልኩህ አይደል እንዴ? ምንድን ነው የፈለግከው? ምግብ ነው ውሃ ነው የፈለግከው?
አንደኛ እኔ የምፈልገው የልጆች መጫወቻ ቤት እንድትወስደኝ ነው።
አይ አንተ ልጅ በቃ የመርሳት ችግር ገጥሞሃል ማለት ነው። ነግሬ ነበር እኮ ይሄ ወር የበጀት መዝጊያ ወር ነው፣ ገንዘብ ማምጣት አልችልም ብዬ ነበር።
እንዴ ሰኔ አይደል እንዴ የበጀት መዝጊያ?
እሱ የመንግስት መስሪያ ቤት ነዋ። የኔ ደግሞ የበጀት መዝጊያ ነሐሴ ነው። እንዴ ባለፈው ላሜ ቦራ ውሰደኝ አልከኝ፣ ወሰድኩ አይደለም? እንደገና ደግሞ መናፈሻ ውሰደኝ አልከኝ፣ እዛም ወሰድኩ። እንዴ ለምን እንካካዳለን?
ባለፈው ላሜ ቦራ ጋር ውሰደኝ ስልህ ቡራ ቡሬ ላም አሳይተህ መለስከኝ። መናፈሻ ስልህ ደግሞ ዛፎች የሚበዙበት የጓደኛ ቤት ወስደህ ስመልሰኝ ያልገባኝ መስሎ ነው።
ኧረ ተው አንተ ልጅ ግን ተው ተው፣ ቀስ ብለህ እደግ።
እንዴ አባዬ፣ የኔ ጓደኞች እኮ ቀኑ ሙሉ ነው የሚዝናኑት። ሊተኙ ሲሉ ብቻ ነው ወደ ቤት የሚገቡት።
እና ማታ ማታ ቤት መግባት ፈልገህ ነው?
አንተ ልጅ እንደው እባክህን ውጭ ውጭ ማለቱን ተው። አንተ ኢትዮጵያ አይደለህ እንዴ?
ውጭ ሀገር መቻልኩ። እኔ እኮ ሀገር ውስጥ ያለ መጫወቻ ቤት ውሰደኝ ነው ያልኩ።
እንደውም ልንገርህ፣ ውጭ ሀገር ወስጄ የምትፈልገው መጫወቻ እንድትጫወት ነው ማድረግህ።
በጣም ነው የማመሰግነው አባቢ። እሺ ቃል ግባልኝ።
ቃል እገባልሃለሁ። ቃል ገብቼልሃለሁ።
መቼ ነው የምትወስደኝ?
ያው 18 ዓመት ሲሞላህ ነዋ።
እኔ የምልህ አባቢ፣ ሚስት ትምህርት ቤት ወላጅ ማለት ከመውለድ በተጨማሪ የሚያበላ፣ የሚያስተምር፣ መጫወቻ ቦታ የሚወስድ ነው ብላኛለች። ትክክል ናታ።
ታዲያ እኔ አንተን መጫወቻ ቤት ለመጫወቻ ቤት በየሳምንቱ ይዤ መዞር አለብኝ እንዴ? እንዴ ገንዘቤን ወጭ አድርጌ አውጥቼ ካበላሁና ካስተማርኩ አይበቃም?
ምን እያልክ ነው? የመንግስት ትምህርት ቤት እኮ ነው የምማረው። መቼ ነው ከፍለህ አስተምረኸኝ የምታውቀው?
ኧረ እባክህ የማበላ የማጠጣህስ?
እሱም ቢሆን ትምህርት ቤት ነው ስበላ የነበረው። አሁን ትምህርት ቤት ስለተዘጋ ነው እንጂ ስጋ በሚኖር ጊዜ ይዘህልኝና ትለኛል ነበር።
እኔ የምልህ አይደክምህም? እንቅልፍ አልመጣም? እስቲ ግባና ተኛ።
ምግብ አልበላሁም እኮ፣ እንዴት ነው የምተኛው?
ኡፍ፣ እሺ ምንድን ነው የምትበላው?
ስጋ ነው መብላት የምፈልገው።
ስጋ ነው ያልከው?
አዎ ስጋ።
ስጋ እንደውም እኔም አምሮኝ ነበር ስታወስ። ይኸው እንካ፣ እዚህ ሰፈር ካለው ሱቅ ይዘህ ና።
እዚህ ሰፈር እኮ ስጋ ቤት የለም።
አየህ፣ የመርሳት ችግር እንዳለብህ አሁን አረጋገጥኩ። ባለፈው ሐኪሙ ስጋ allergic ነህ ያለህን ረስተኸዋል።
በልጅነት አሳ ስላላበላኸኝ ነው የምረሳው።
እንደው አሳስ ቢሆን ስጋ አይደል?
አሁን ምንድን ነው ግዛ ያልከኝ?
አሁን ግዛ ያልኩ ቴስቲ ሶያ ነው። ቴስቲ ሶያ ስጋን ይተካል አይደለ? በል ሂድ፣ አኩሪ አተርም ካለ ጠይቃቸው፣ እሱን ገዝተህ ና።
ሰው ራቀኝ ተቀየመኝ ብዬ በጸጸት ራሴን አልቀጣም። ግድ የለም እምነቴ በሱ ነው። አንድ ቀን ቢጤን አላጣም። ሁሉንም በሱ ላይ ትቻለው። ማስመሰል አልችልም አውቃለሁ። መነጠል ግድ የለም ልታገስ እውነቱን እስከሚያውቁ ድረስ። ሁሉንም በሱ ላይ ትቻለው። ማስመሰል።